ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? የአምላካችን ጸጋና ምሕረቱ በዝቶልን ይኸው ዛሬም የሰጠንን ልናቀብል በፊታችሁ ነን። እንግዲህ ዛሬም ባለፉት ተከታታይ ሳምንታት ከምሳሌ 6 ከቁጥር 16 እስከ 19 እግዚአብሔር የሚጠላቸው ሰባት ነገሮች በሚል ሐሳብ ዙሪያ የጀመርነውን ተከታታይ ክፍል ወደ ክፉ የምትሮጥ እግር የሚለውን ዛሬ እንመለከታለን። ሁልጊዜ እንደምናደርገው እንግዲህ ጥሬ ቃሉን ተንትነን በማየት እንጀምራለን። የአዲሱ መደበኛ ትርጉም ወደ ክፋት የሚቸኩል እግሮች ይለዋል። ስለዚህ ብዙም የተራራቀ ትርጓሜ አናይበትም። ግን እስቲ እግዚአብሔር ከሚጠላቸው መካከል ይህ ዛሬ ሐሳቡን የምንመለከተው አቅጣጫ አለው። አቅጣጫውም ወደ ክፋት ነው። አካሄድ አለው። አካሄዱ ፍጥነት ያለው እንቅስቃሴ ሲሆን በችኮላ ወይም በሩጫ ነው። ቸኳዩ ወይም ሯጩ ደግሞ ከሰውነት ክፍላችን እግር ሆኖ ተቀምጦልናል። ስለዚህ እግር ደግሞ የአካላችን ክፍል በመሆኑ ስለ ራሳችን እናጠናለን ማለት ነው። እንግዲህ እነዚህን እንኳን ተንትነን ለማጥናት ብንሞክር ብዙ ቁም ነገሮችን እንጨብጣለን። ታዲያ ምን ይመስልሻል? ከአቅጣጫው እንጀምር ወይስ ከአካሄዱ እንጀምር ወይስ ከሯጩ ሰው እንጀምር? ከየትኛው ብንጀምር ይሻላል?
እንግዲህ ጥናታችንን እየገነባን እንድንሄድ ከአካሄዱ ብንጀምር ፍጥነትና ሯጩን ሰው ከማወቃችን በፊት አቅጣጫው ወዴት እንደሆነ በማወቅ መጀመሩ የሚያዋጣን ይመስለኛል።
ጥሩ ብለሻል። እንደዚህ በፍጥነትና በችኮላ ሩጫ ያስኬደውን የሰውን እግር አቅጣጫውን እናጠናለን። እንግዲህ አቅጣጫ በግልጽ ተጽፎልናል። ያውም ወደ ክፋት የሚሮጥ እግር ነው ተብሎ የተጻፈልን። ለመሆኑ ሰው ለምንድን ነው ወደ ክፋት መሮጥ የሚወደው?
የሰው ልጅ ወደ ክፋት መሮጥ የጀመረው ገና በፍጥረት ታሪክ ከመጀመሩ እንደሆነ ቃሉ በደንብ ነው የሚያስቀምጠው። ሔዋን እግሮቿ ወደ ተከለከለበት ዛፍ ጋር ነው የሄደው። ያ አካሄዷ ደግሞ ሰይጣን ባዘጋጀላት ወጥመድ ውስጥ በቀላሉ እንድትገባ አድርጓታል። በገነት ውስጥ ቁጥራቸው እጅግ ብዙ የሆኑ የሚበሉ ነገሮች ነበሩ። በገነት መሃል ወደ ተከለከለው መልካሙንና ክፉን ወደሚያሳውቀው ዛፍ እንዳትመጣ እና እንዳትነካ የተሰጣትን ማስጠንቀቂያ ጥሳ ነው የሄደችው። የሰው ልጅ አንድን ነገር ሲከለከል ይብስበታል የሚባለውም ደግሞ ለዚሁ ይመስለኛል። ምክንያቱም ይህንን ባህሪ ገና ሕፃናት ሳይቀሩ ወደ ተከለከሉበት አቅጣጫ ነው የመሮጥን አዳማዊ ባህሪ ስለምናይባቸው ይሄን የምለው። ወደ ክፋት አቅጣጫ መሄድና መሮጥ በዚህ ደግሞ አላበቃም። አዳምና ሔዋን በኃጢአት ከወደቁ በኋላ የኃጢአታቸውን ፍሬ ወዲያው ማጨድ ደግሞ ጀመሩ። ልጃቸው ቃየን እግሮቹ ወደ ክፋት እየሮጡ እንደሆነ አምላካዊ ማስጠንቀቂያ እንኳ ቢሰጠው ያንን ማስጠንቀቂያ ችላ ብሎ ነው ኃጢአት እንዳይነግስብህ ቢባልም አልሰማም ብሎ ክፋትን መብለጥ አቅቶት የገዛ ወንድሙን የገደለው። አንድ የሃይማኖት አባት እንዳሉት ቃየን ወንድሙን መግደሉ ብቻ ሳይሆን ከገደለው በኋላ ትዕቢት ጨመረበት አሉ። ይኸውም ወንድምህ የት አለ ብሎ አምላክ ሲጠይቀው የወንድሜ ጠባቂ እኔ ነኝ እንዴ ብሎ የትዕቢት ምላሽን ነው የሰጠው አሉ። ስለዚህም በአንድ ጊዜ ግድያ ትዕቢትንም ፈጸመ ማለት ነው። ወደ ክፋት በመሮጡ እና በመቸኮሉ በዛውን ወቅት ነው ብዙ ሰው በሌለባት ምድር ላይም ያገኘኝ ሁሉ ይገለኛል በሚል ፍርሃት ተቅበዝባዥ ሆኖ ሲባዝን ነው የምናነበው።
እውነት ነው። ይኸው እስከ ዛሬ የሰው ልጅ ለመልካም ነገር ሲባል እየዘገየ ለክፋት ተግባር ግን የሚሽቀዳደመው በቃ የሚሽቀዳደመው ያጣ ፍጡር እስከማይመስል ድረስ ለክፋት ተግባር አንደኛ ሆኖ ይህ የአመፃችንን ፍሬና ውጤት ደግሞ እንደሆነ ነው የምናየው።
የለም። ልክ ነው።
እንግዲህ መጽሐፍ ቅዱሳችን ለመልካም ሆነ ለክፉ ነገር የሮጡ ሰዎች ታሪካቸው ለትምህርታችን የተመዘገበበት ቅዱስ መጽሐፍ ነው። እንደው እስቲ ከብሉይ ኪዳን ጀምሮ ወደ ክፋት ነገር አቅጣጫቸውን አድርገው ስለሮጡ ሰዎችና ወደ ክፋት በመሮጣቸው ደግሞ ምን አተረፉ የሚለውን ጥቂት ብናወራ ጥሩ ነው። ለውድ ተመልካቾቻችን ብዙ ትምህርት ይሰጣል። እንግዲህ አስቀድመን ወደ ክፋት ጎዳናና አቅጣጫ ከሮጡት መካከል አንድ አራቱን ባጭሩ እንመለከታለን ጊዜ ካለን። አስቀድመን በሁለተኛ ሳሙኤል ምዕራፍ 18 ከቁጥር 19 እስከ 33 ያለውን ክፍል እናንብበው። እንግዲህ ቃሉ እንደዚህ ይላል። የሶዶቅ ልጅ አኪማኦስ ግን እግዚአብሔር ጠላቶቹን እንደተበቀለለት ሮጬ ለንጉሥ የምሥራች ልንገር አለ። ኢዮአብም በሌላ ቀን እንጂ ዛሬ ወሬ አትናገርም፣ የንጉሥ ልጅ ሞቷልና ዛሬ ወሬ አትናገርም አለው። ኢዮአብም ኩሲን ሂድ ያየኸውን ለንጉሡ ንገር አለው። ኩሲም ለኢዮአብ እጅ ነስቶ ሮጠ። ዳግመኛም የሳዶቅ ልጅ አኪማአስ ኢዮአብን የሆነ ሆኖ ኩሲን ተከትዬ እባክህ ልሩጥ አለው። ኢዮአብም ልጄ ሆይ መልካም ወሬ የምትወስድ አይደለህምና ትሮጥ ዘንድ ለምን ትወዳለህ አለው። እርሱም እኔ ብሮጥ ምን ይገዳል አለ። እርሱም ሩጥ አለው። አኪማአስም በሜዳው መንደር በኩል ሮጠ፣ ኩሲንም ቀደመው። ዳዊትም በሁለት በር መካከል ተቀምጦ ነበር። ዘበኞችም በቅጥሩ ላይ ወዳለው ወደ በሩ ሰገነት ወጣ። ዓይኑንም አቅንቶ ብቻውን የሚሮጥ ሰው አየ። ዘበኛውም ለንጉሡ ሊናገር ጮኸ። ንጉሥም ብቻውን እንደሆነ በአፉ ወሬ ይኖራል አለ። እርሱም ፈጥኖ ቀረበ። ዘበኛውም ሌላ ሰው ሲሮጥ አየ። ዘበኛውም ለደጅ ጠባቂው ጮኾ እነሆ ብቻውን የሚሮጥ ሌላም ሰው አየሁ አለ። ንጉሡም እርሱ ደግሞ ወሬ ይዞ ይሆናል አለ። ዘበኛውም የፊተኛው ሯጭ ሩጫ እንደ ሶዶቅ ልጅ እንደ አኪማአስ ሩጫ ይመስላል አለ። ንጉሡም እርሱ መልካም ሰው ነው፣ መልካም ወሬ ያመጣል አለ። አኪማአስም ጮኾ ንጉሡን ሁሉ ደህና ሆኗልን አለው። በንጉሡም ፊት በምድር ላይ በግንባሩ ተደፍቶ በንጉሡ በጌታዬ ላይ እጃቸውን ያነሱትን ሰዎች አሳልፎ የሰጠ አምላክ እግዚአብሔር ይመስገን አለ። ንጉሡም ብላቴናው አቤሴሎም ደህና ነውን አለው። አኪማስም ኢዮአብ እኔን ባሪያህንና የንጉሡን ባሪያ በላከ ጊዜ ትልቅ ሽብር አይቻለሁ፣ ምን እንደሆነ ግን አላወቅኩም ብሎ መለሰለት። ንጉሡም ፈቀቅ በል ቁም አለ። እርሱም ፈቀቅ ብሎ ቆመ። እነሆም ኩሲ መጣ። ኩሲም እግዚአብሔር በላይ የተነሱትን ሁሉ ዛሬ እንደተበቀለልህ ለጌታዬ ለንጉሡ ወሬ አምጥቻለሁ አለ። ንጉሡም ኩሲን ብላቴናው አቤሴሎም ደህና ነውን አለው። ኩሲም የጌታዬ ንጉሥ ጠላቶች በክፉም የተነሱብህ ሁሉ እንደዚያ ብላቴና ይሁኑ ብሎ መለሰለት። ንጉሡም እጅግ አዘነ። በበሩም ላይ ወዳለች ቤት ወጥቶ አለቀሰ። ሲሄድም ልጄ አቤሴሎም ሆይ፣ ልጄ አቤሴሎም ሆይ፣ በአንተ ፈንታ ሞቼ ቢሆን ኖሮ ቢሆን ልጄ አቤሴሎም ሆይ ይል ነበር ይላል።
እንግዲህ ይህ አሁን ሲነበብ የሰማችሁት ቃል መነሻ ሐሳቡ የንጉሱ ዳዊት ልጅ አቤሴሎም በአባቱ ላይ አመፀና የገዛ አባቱ መንግስት ወስዶ ወላጅ አባቱን ስደተኛ አድርጎት የአባቱን ስልጣን ያለውን ሁሉ ወስዶበት በነበረ ወቅት ጦርነት ተካሄደ። ንጉሱ ዳዊት ከገዛ ልጁ ጋር እንኳን ሊዋጋ ቀርቶ ልጁን ሊዋጉ የሄዱትን እንኳን ወታደሮቹን እንኳን እባካችሁ ሳትገሉት ማርካችሁ አምጡት እስከ ማለት የደረሰ ሰው ነበር። ነገር ግን ጦርነቱ ሲያየልበት አቤሴሎም በፈረስ ተቀምጦ መሸሽ ጀመረ ይላል ቃሉ። ቃሉ ላይ እንደምናነበው አቤሴሎም ጸጉሩ እጅግ ረጅም ነበርና በፈረስ ላይ ተቀምጦ ከዳዊት የጦር አለቆች እሸሻለሁ ሲል ዛፍ ላይ የነበረ እሾህ ላይ ጸጉሩ ተጠምጥሞ በዛው ተያዘ ማለት ነው። በዚህ ጊዜ የዳዊት ሰዎች አቤሴሎምን ከኋላው ተከታትለው እዛው በተንጠለጠለበት ገደሉት። ከዚህ ቀጥሎ ነው እንግዲህ የጦርነቱ ውጤት እንዴት ለዳዊት እንንገረው በሚል ሁኔታ ላይ ሲደርሱ ኢዮአብም ኩሲን ሂድ ያየኸውንም ለንጉሱ ንገር ሲለው የሳዶቅ ልጅ አኪማአስ ኢዮአብን የሆነ ሆኖ ኩሲን ተከትዬ እባክህ ልሩጥ ሲለው እናነባለን። አኪማአስ እባክህ ልሩጥ እያለ የሚለምነው ለመርዶና ለክፉ ወሬ እንጂ ለመልካም ነገር በፍጹም አልነበረም። የሚገርማችሁ አንዳንድ ሰዎች አሉ ለክፉ ወሬ መቅደም የሚፈልጉ። እነዚህ ሰዎች የሚያስደነግጥን ክፉ ወሬን መርዶን ሲናገሩ የሚሰማቸው ስሜት ምን እንደሆነ ሳስበው ራሱ ይገርመኛል። ምን ይጠቀሙ ይሆን ያሰኘኛል። ንጉሱ ዳዊት እንደዛ ልጁ አመፀኛ ሆኖበት የመንግስቱን ስልጣንና ያለውን ሁሉ ወስዶበት እንኳን የልጁን ሞት ሲሰማ ሊደሰት ቀርቶ ሳትገሉት ማርካችሁ አምጡት ላለ ሰው እንዴት የሞቱን መርዶ ለመንገር መቻኮል ምን የሚሉት ነገር እንደሆነ በፍጹም አይገባኝም።
ግን የሚገርምሽ አሁን እንዳልሽው በእኛም ዘመን መርዶና ክፉ ወሬ ለመናገር በጣም የሚጣደፉ አሉ።
ልክ ነው።
ታዲያ የሚገርመው እነዚህ ክፉ ወሬ ለመናገር የሚጣደፉ ሰዎች ልክ እንደ አኪማስ ወሬን እንኳን በትክክል አጣርተው እንዳልሆነ ብዙ ጊዜ እናያለን። በዚሁ አሁን ታሪኩ በተነበበልን ክፍል ውስጥ በቁጥር 29 ላይ ዳዊት ለመሆኑ አቤሴሎም ልጄ እንዴት ነው ብሎ ሲጠይቅ ይሄ ለወሬ ቸኩሎ የመጣው አኪማስ ምን ይላል? እኔ ባሪያህና የንጉሱ ባሪያ በላከን ጊዜ ትልቅ ሽብር አይቻለሁ፣ ምን እንደሆነ ግን አላወኩም ብሎ መለሰለት ይላል። እንግዲህ ተመልከች፣ እንደዚያ ለምኖ ልሩጥ እያለ የጦር አዛዡ ኢዮአብ ቁጥር 22 ላይ ኢዮአብ ልጄ ሆይ ኢዮአብ ምን ይለዋል? ልጄ ሆይ መልካም ወሬ የምትወስድ አይደለህም እና ትሮጥ ዘንድ ለምን ትወዳለህ እያለው እንኳን ግድ የለም ልሩጥ ብሎ ለምኖ ቁጥር 23 ላይ እንደምናነበው አኪማአስም በሜዳ መንደር በኩል ሮጠ፣ ኩሲንም ቀደመው ይላል።
ቀደመው።
በአቋራጭ እንደዛ ለክፉ ወሬ ተሽቀዳድሞ ሮጦ ግን ሙሉ መረጃ ያልያዘ ወሬ ነበር ይዞ የመጣው።
ልክ ነው።
ዛሬም በጣም ብዙ ሰዎች አሉ ልክ እንደ አኪማስ በፌስቡክ ማንም ሳይቀድማቸው የሆነ የመርዶ ወሬ፣ የክፋት ወሬ፣ የሰው ልብ የሚሰብር ወሬ ማንም ሳይቀድማቸው post የሚያደርጉ፣ post ስላደረጉት ወሬ እንኳን ትክክለኛው መረጃ እንኳን የላቸው።
ልክ ነው።
ይሄ ድርጊት ታዲያ በግለሰብ ደረጃ ብቻ ሳይሆን በሚዲያ ላይ እንኳን ከሌላው ሚዲያ ቀድሞ ለመገኘት በሚል ሰበብ የተሳሳተ የክፋትን ወሬ የሚያሰራጩ እግዚአብሔር እጠላለሁ ነው እያለ የሚናገርና ይህ ምናልባት ለእኛ በጣም ቀላል እና እንደ ኃጢአት የማንቆጥረውም ነገር ሊሆን ይችላል። ነገር ግን እግዚአብሔር እጠላዋለሁ እያለ የሚናገርን ወደ ክፋት የሚሮጥን እግር እንደሆነ ልናውቅ ይገባናል ብዬ ነው የማስበው።
ቁጥር 27 ላይ ቅድም ስታነብልን የፊተኛው ሩጫ እንደ ሳዶቅ ልጅ እንደ አኪማአስ ሩጫ ይመስላል ይላል። የሚገርምህ አንዳንድ ሰው በአሯሯጡ በአረማመዱ እንኳን ከሩቁ ነው የሚታወቀው። ሰሞኑን በአገራችን ባለው ነባራዊ ሁኔታ እንኳ በመንግስት በተለያዩ ድርጅቶችም ሆነ በግለሰብም ደረጃ ብዙ የዜና አውታሮች ተከፍተዋል። አንዳንዶቹ ልክ የሆነ ወሬ post እንዳደረጉ ወዲያው ተመልካቹ ገና ከፍቶ ወሬውን ሳይሰማ ይሄ ዝም ብሎ ውሸቱን ነው የሚያወራው ይሉታል። ምክንያቱም አሯሯጣቸው መልካምን ነገር የሚናገርና እውነትን ይዞ የመጣ ስላልሆነ ይታወቃሉ ማለት ነው። በሚዲያ የስራ መስክ እንኳ ውሸታም የሚባሉና እውነታቸው ነው የሚናገሩት ተብለው በተመልካችና በአድማጭ ዘንድ እንኳ የተመደቡ አሉ። ይህንን ሳስተውል እያንዳንዳችን በአካባቢያችን ላሉት ሰዎች የምን ምንጭ ሆነንላቸው ይሆን ብዬ ደግሞ እንድጠይቅም ያደርገኛል። ንጉሥ ዳዊት አኪማአስ ይዞት የመጣው ወሬ ያልተጨበጠና ያልተረጋገጠ በመሆኑ በቁጥር 30 ላይ ንጉሱም ፈቀቅ ብለህ ቁም አለው ይላል። ዛሬም እኮ ባልተረጋገጠና ባልተጨበጠ ወሬ የሚያደክሙንን ፈቀቅ በል ፈቀቅ በይልኝ ልንላቸው በደንብ ይገባል። ምክንያቱም ይህ ዘመን በሰው ሕይወት ውስጥ የሚከሰት የትኛውም ክፉም ሆነ መልካም ወሬ ለሰሚና ለተመልካች በማድረስ ገንዘብ የሚገኝበት ወቅት ላይ ስለደረስን ለመጣልን ወሬ ሁሉ በቀላሉ የምንወሰድ መሆን ደግሞ የለብንም ብዬ እኔ ማሳሰብ ፈልጋለሁ።
እንግዲህ በኩሲና በአኪማአስ ታሪክ የምንረዳው ነገር ከሮጥንም ለመልካም ነገር የምንሮጥ እንድንሆን የሚያስተምረን ክፍል ሲሆን በይበልጥ በዚህ ዘመን ያለን የ social media ተጠቃሚዎች ባገኘነው ነገር ሁሉ ላይ share እና like በማድረግ ለክፋት ወሬ እንኳን ተባባሪዎች ሆነን እንድንቆጠር ስለሚያደርገን ከዚህ ነገር ልንጠበቅ ይገባናል። ቀጣዩ የምናጠናው ሰው ታሪክ ከማንበባችን በፊት ታሪኩን በደንብ እንዲያያዝልን አንደኛ ሳሙኤል ምዕራፍ 31 ከቁጥር 3 እስከ 6 ያለውን ታሪክ አነበውና ከዛ በሁለተኛ ሳሙኤል ምዕራፍ 2 ላይ ሄደን እንመለከታለን። አስቀድሜ አንደኛ ሳሙኤል ምዕራፍ 31 ከቁጥር 3 እስከ 6 ላንብብላችሁ። ሰልፍም በሳኦል ላይ ጠነከረ፣ ቀስተኞችም አገኙት። እርሱም ከቀስተኞቹ የተነሳ እጅግ ተጨነቀ። ሳኦልም ጋሻ ጃግሬውን እነዚህ ቁላፋን መጥተው እንዳይወጉኝና እንዳይሳለቁብኝ ሰይፍህን መዘህ ውጋኝ አለው። ጋሻ ጃግሬው ግን እጅግ ፈርቶ ነበርና እምቢ አለ። ሳኦልም ሰይፉን ወስዶ በላይ ወደቀ። ጋሻ ጃግሬውም ሳኦል እንደሞተ ባየ ጊዜ እርሱ ደግሞ በሰይፉ ላይ ወደቀ፣ ከእርሱም ጋር ሞተ። በዚያም ቀን ሳኦል፣ ሦስቱም ልጆቹ፣ ጋሻ ጃግሬውም ሰዎቹም ሁሉ በአንድ ላይ ሞቱ ይላል። እንግዲህ በዚህ ባነበብኩላችሁ ታሪክ ላይ በግልጽ እንደተጻፈ ንጉሥ ሳኦል ልጁ ዮናታንና የሳኦል ነፍስ ከመውጣቷ በፊት በመጨረሻው ሰዓት የተመለከተው ጋሻ ጃግሬው ሳይቀር እንዴት እንደሞቱ አንብቤላችኋለሁ። ይህንን እውነታ እንደያዛችሁ ሁለተኛ ሳሙኤል ምዕራፍ 1 ከቁጥር 1 እስከ 16 ደግሞ ያለውን ቃል ተመልከቱት። እንደዚህ ይላል። እንዲህም ሆነ ሳኦል ከሞተ በኋላ ዳዊት አማሌቃውያንን ከመግደል ተመልሶ በጺቅላግ 2 ቀን ያህል ተቀመጠ። በሦስተኛው ቀን እነሆ ከሳኦል ሰፈር አንድ ሰው ልብሱን ቀዶ በራሱ ላይ ትቢያ ነስንሶ መጣ። ወደ ዳዊትም በመጣ ጊዜ በግንባሩ ተደፍቶ እጅ ነሳ። ዳዊትም ከወዴት መጣህ አለው። እርሱም ከእስራኤል ሰፈር ኮብልዬ መጣሁ አለ።
ዳዊትም ነገሩ እንደምን ሆነ እስኪ ንገረኝ አለው። እርሱም መልሶ ሕዝቡ ከሰልፍ ሸሽቷል፣ ከሕዝቡ ብዙ ወደቁ ሞቱም፣ ሳኦል ልጁም ዮናታንም ደግሞ ሞተዋል አለ። ዳዊትም ወሬኛ ጎልማሳው ሳኦልና ልጁ ዮናታን እንደሞቱ በምን ታውቃለህ አለው። ወሬኛውም ጎልማሳ አለ፣ በድንገት ወደ ጌልባኦ ተራራ መጣሁ፣ እነሆም ሳኦል ጦሩን ተመርኩዞ ቆሞ ነበር። ሰረገሎችና ፈረሰኞችም ተከትለው ደረሱበት። ወደ ኋላውም ዞር አለና እኔን አይቶ ጠራኝ። እኔም እነሆኝ አልሁ። እርሱም አንተ ማነህ አለኝ። እኔም አማሌቃዊ ነኝ ብዬ መለስኩለት። እርሱም ሰውነቴ ዝሏልና ደግሞ እስካሁን ድረስ ነፍሴ ገና ፈጽማ ሕያው ናትና በላዬ ቆመህ ግደለኝ አለኝ። እኔም ከወደቀ በኋላ አለመዳኑን አይቼ በላዩ ቆሜ ገደልሁት። በራሱም ላይ የነበረው ዘውድ በክንዱም የነበረው ቢታዋ ወሰድሁ፣ ወደዚህም ወደ ጌታ ያመጣሁት። ዳዊትና ከእርሱ ጋር የነበሩ ሰዎች ልብሳቸውን ይዘው ቀደዱ። በሰይፍም ወድቋልና ለሳኦልና ለልጁ ዮናታን ለእግዚአብሔርም ሕዝብ ለእስራኤል ወገን እንባ እያፈሰሱ አለቀሱ። እስከ ማታም ድረስ ጾሙ። ዳዊትም ወሬኛውን ጎልማሳ አንተ ከወዴት ነህ አለው። እርሱም እኔ መጻተኛው የአማሌቃዊው ልጅ ነኝ ብሎ መለሰ። ዳዊትም እግዚአብሔር የቀባውን ለመግደል እጅህን ስትዘረጋ ለምን አልፈራህም አለው። ዳዊትም ከጎልማሶቹ አንዱን ጠርቶ ወደ እርሱ ቅረብና ውደቅበት አለው። እርሱም መጥቶ መታው፣ ሞተም። ዳዊትም እግዚአብሔር የቀባውን እኔ ገድያለሁ ብሎ አፉ በላይ መስክሯልና ደምህ በራስህ ላይ ይሁን አለው ይላል።
እንግዲህ ይህ አሁን ያነበብክልን የዚህ የወሬኛው ጎልማሳ ታሪክ ደግሞ ይገርማል። እንግዲህ አስቀድመን ባነበብክልን ክፍል ላይ ሳኦል በሰው እጅ እንዳልተገደለና ራሱን እንዳጠፋም ሰምተናል። በሳኦል የመጨረሻው የህይወት ሰዓት ደግሞ አብሮት የነበረው ጋሻ ጃግሬም አብሮት ሞቷል።
እሱም ሞቷል። አዎ፣
ይህ አማሌቃዊ ነኝ እያለ ወጣት ወሬኛው ደግሞ ታዲያ ከየት የሰማውንና ያየውን ታሪክ ነው ልክ ራሱ እንዳደረገ እያወራ ያለው ብለን ብንጠይቅ፣ ሳኦል ከፍልስጤማውያን ጋር በጦርነት በነበረበት ወቅት ዳዊት ደግሞ ከአማሌቃውያን ጋር የ2 ቀን ጦርነት ላይ እንደነበረና ከዚያ ጦርነት ማብቂያ በጺቅላግ እንደተቀመጠ ሲነበብ ሰምተናል።
ራሱ እንዳለ
እንግዲህ ይህ ወሬኛው ጎልማሳ በሚል ስሙ ያልተጠቀሰውን ሰው ከዳዊት ጋር ለመወዳጀት እድል ይፈጥርልኛል ያለውን ይህንን ራሱ ያላደረገውን ነገር እንዳደረገው በማስመሰል በዳዊት መንግስት ውስጥ ቦታን ለማግኘት የፈለገ ክፉ ወሬኛ ሆኖ ሲቸኩል ነው የምናየው።
እንዳደረ
በጣም የሚያሳዝነው ግን ይህ ጎልማሳ ወሬኛ ዳዊት ማን መሆኑን አለማወቁ ነው። ምክንያቱም እንኳን ዳዊት ሳኦልን ከገደልኩልህ የሚለው ሰው ቀርቶ ባለፈው ሳምንት ስለ ሕሊና ስናጠና የሳኦልን ልብስ በመቅደዱ እንኳን የተጸጸተ ሰው እንደሆነ ስለ ዳዊት አጥንተናል። ሌላው ደግሞ ዳዊት ምንም ሳኦል ብዙ ክፉ ነገር ቢያደርግበትም ለ13 ዓመታት ያላነሰ ጥሻ ለጥሻ ቢያሳድደው በዳዊት አእምሮ ውስጥ ሳኦል በእግዚአብሔር የተቀባ ነው የሚል አክብሮት ነበረው። ይህንን ወሬኛውን ጎልማሳ ሊቀጣው የቻለው ቁጥር 14 ላይ እግዚአብሔር የቀባውን ለመግደል እጅህን ስትዘረጋ ለምን አልፈራህም ሲለው እናነባለን። ስለዚህ ዳዊት በሳኦል ሞት ደስተኛ ከመሆን ይልቅ ጭራሽ ምርር ብሎ ሲያለቅስለት ሲጾምም ጭምር ደግሞ የምናየው። ይህ አይነቱ ልብ ምን አይነት ልብ ነው ያሰኘኛል።
እውነት ነው። የሚገርምሽ እንግዲህ የዚህ የጎልማሳው ወረኛ ታሪክ የሚያስተምረን ደግሞ አንዳንዴ ወደ ክፋት የሚሮጥ እግር ለሽልማት ይሆናል፣ ወይም ልወደድ ባይነትን ለማትረፍ ተብሎ ይሆናል። የሰው የክፋትን ወሬ ጨማምሮ የሚነገርበት ጊዜ አለ። በእርግጥ ይህ ሁኔታ እንኳን ለተናጋሪው ለሰሚውም የሚያስደስትበት ጊዜ ሊኖር ይችላል። ለምሳሌ በሕይወታችን ዘመን በጣም የጎዳንን ሰው ቢኖርና ከረጅም ጊዜ በኋላ የሆነ ወዳጃችን ደውሎ ያ ሰውዬ እኮ ሞተ ቢለን እንኳን እሰይ ይበለው ሲያንሰው ነው የምንል ከሆነ የክፋት ወሬ ሮጦ ያደረሰውን ሆነ እኛም ተቀባዮቹ በእግዚአብሔር ፊት የተጠላን ስራ እያደረግን ነው ማለት ነው።
ልክ ነው።
ለክፋት ወሬና ተግባር የሚሮጡ ሰዎችን እንዲበዙ ያደረጓቸው ተደስተው የሚሰሟቸው ሰዎችን ማግኘታቸው ነው ብዬ አስባለሁ።
ትክክል ነው።
ምክንያቱም የሆነ ክፋት ነገር ሲነገረን ወይም ወደ ክፋት እግሩ የሚሮጥ ሰው ስናይ መውቀሱንና መመለሱን ብንችል ያን ያህል ሰውን ባልበረከተ ነበር።
ልክ ነው።
ዳዊት ይህንን ወረኛ ጎልማሳ ያደረገበት ይህንኑ ነው። እንዴት እግዚአብሔር በቀባው ላይ እጅህን ስታነሳ አልፈራህም አለው። ዛሬም ብዙዎች አሉ። እንዴት እንደዚህ ስትናገር አታፍርም?
እንዴት እንደዚህ ክፋትን ስታደርግ አልፈራህም መባል ያለባቸው ብዙ ሰዎች በአካባቢያችን ሞልተዋል። በተለይ የቤተ ክርስቲያን በየቤተ ክርስቲያኑ የቤተ ክርስቲያን ራቁትነት በየሚዲያው እያገለጡ የሚያወሩ እግዚአብሔር እንዴት እንደሚጠላው ቢያውቁት ይቆጠቡ ነበር ብዬ አስባለሁ።
በጣም
መከፋፈላችንን ራቁትነታችንን እንደ መልካም ወሬ በየሚዲያው በማወጅ የዲያብሎስን መንግስት የሚያስደስቱ ቢጠነቀቁ ጥሩ ነው።
ትክክል።
ዘፍጥረት 9 22 እስከ 23 ላይ ካም የአባቱን ራቁትነት አይቶ ለወንድሞቹ አወራ። ሴምና ያፌት ግን የአባታቸውን ራቁትነት እንዳያዩ የኋሊት ሄደው ሳያዩ ሸፍነውለት።
ሸፈኑ።
ይህን ሁኔታ ብዙዎቻችን የሚፈታተነን ነው።
ልክ ነው።
ግን መልካም ወሬ ድርጊት እንዳልሆነ ከገባን ከዚህ አካሄድ መቆጠብ ይኖርብናል።
ልክ ነው።
ደግሞ ክርስቶስ በደሙ የመሰረታትን ቤተክርስቲያን እንደ ተራ ነገር ስናወራና post ሲደረግ እንዴት አያሳፍርም? ይህንን ነው ልንገልጽ የሚገባና እኛ ተቀብለን ደግሞ post ደግሞ የምናደርግ ሌላ ደግሞ ተቀባዮች፣ ስለዚህ ማቆም አለብን ይህንን ነገር።
ትክክል።
እና በይበልጥ እነዚህ ሰዎች ተቆጥተንም ቢሆን መክረን ገስጸን ለመናገር አቅሙና ድፍረቱ ያለን ሰዎች በእውነት ለክፋት ሲተጉ ስናይ ልናስቆማቸው ግድ ነው።
በጣም
እንግዲህ እኛንም እናንተንም እግዚአብሔር ከሚጠላው ተግባር እንድናመልጥ በእውነት እግዚአብሔር በጸጋው ይርዳን። እስቲ አንድ ተጨማሪ ምሳሌ ወደ ክፋት የሮጠን ሰው ታሪክ ከማየታችን በፊት ጥቂት ቆየት አድርገን እንመለሳለን።
በመጨረሻ የምንመለከተው ሰው ስሙ ግያዝ ይባላል። ግያዝ በኤልሳ ላይ ያረፈው የእግዚአብሔር ጥሪና ቅባት ያረፈበት የኤልሳ አገልጋይና ቀጣዩ ተተኪ ሊሆን የሚችል የነበረ ሰው ነው። ግያዝ ከኤልሳ ጋር በነበረው ጉዞ ብዙ አስደናቂ ነገሮችን የተመለከተ ሰው ነው። የሞተ ሕፃን ልጅ ሲነሳ በዓይኑ አይቷል። የሶሪያ ሰራዊት በሰረገሎቻቸው ከበዋቸው ተጨንቆ በጮኸ ጊዜ እግዚአብሔር ዓይኖቹን ከፍቶለት የእግዚአብሔርን ሰራዊት ተራራውን ሞልቶ የተመለከተ ሰው ነው። ይህ ሰው የእግዚአብሔር እጅ በድንቅ ከሚሰራበት ሰው ጋር የሚውልና የሚያድር ነበር። አንዳንድ ጊዜ ከተቀቡ ጋር ጌታ በጸጋው ብዙ ከሚሰራባቸው ሰዎች ጋር መዋል ማደር ምንም የሚፈይድ ነገር እንዳልሆነና ለሕይወት ለውጥ የማይጠቅም እንደሆነ የዚህ ሰው ታሪክ በግልጥ ነው የሚያስተምረን። ንዕማን የተባለው የሶሪያ ንጉሥ አለቃ በዛ ሁሉ ክብሩና ስልጣኑ ላይ የተጣበቀበት የለምጽ በሽታ ሁል ጊዜ ያሳቅቀው ነበር። ነገር ግን በእስራኤል የፈውስ ጸጋ የተገለጠበት ነቢይ እንዳለ ሲሰማ ብዙ ሽልማትን፣ ብር፣ ወርቅ፣ አልባሳትን ይዞ እንደመጣ በክፍሉ ውስጥ ከቁጥር 14 በላይ ከፍ ብለን ስናነብም እናገኘዋለን። የንዕማንን የአፈዋወስ ሁኔታ ለሌላ ጊዜ በሌላ ትምህርታችን የምንመለከተው ሲሆን ዛሬ በግያዝ ላይ ያተኮረ የክፋትን ሩጫ ነው የምንቃኘው። ግያዝ ከንዕማን ለምጽ ፈውስ ይልቅ በጣም ያሳሰበው ንዕማን ለኤልሳ ይዞለት የመጣውን ያንን ሁሉ የካባ ልብስ እና ጌጣጌጥ አልቀበልህም ብሎ በነፃ መሸኘቱ አንገበገበው። ንዕማን ከነቢዩ ከኤልሳ ፊት ለመመለስ ወደ ቤቱ ሲያዘግም ግያዝ በሌላ መንገድ ሩጫውን ጀመረ። ልብ በሉ፣ የግያዝ ሩጫ ወደ ክፋት የምትሮጥ እግር ሆኖበታል። በሩጫ ውስጥ ውሸት አለበት። በሩጫ ውስጥ ማታለል አለበት። በቁጥር 20 ላይ ግያዝ ምን ይላል? ነቢዩ ኤልሳ ንዕማን ካመጣለትም ነገር ምንም አልተቀበለም። ሕያው እግዚአብሔርን በስተኋላው ሮጣለሁ ከእርሱም አንዳች ወስዳለሁ አለ ይላል። ይህ በመሃል ላይ የተሮጠ ሩጫ ወደ ክፋት የምትሮጥ እግር ነው። የግያዝ ሩጫ ሳይታሰብ ሳይሆን በእቅድ የተሮጠ የክፋት ሩጫ ነው። ከመሮጡ በፊት እንኳ ምሏል። የፈለገ ቢሆን ይህንን የራሱ ያልሆነን ሽልማት ለመውሰድ ቋምጧል። ይሄ በጣም አደገኛ ነገር ነው።
ዛሬም እኮ ብዙ ሰዎች ሆን ብለው የሌላን ሰው ነገር ለመውሰድ በክፋት የሚሮጡ። ግያዝ ከንዕማን እጅ ዕቃዎቹን የተቀበለው በራሱ ስም አይደለም። ቁጥር 22 ላይ አሁን ከነቢያት ወገን የሆኑ ሁለት ጎልማሶች ከተራራማው ከኤፍሬም ሀገር ወደ እኔ መጥተዋል፣ አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብሎ ዋሽቶ ጌታዬ ላከኝ አለ ብሎ ይናገራል። በሰው አመካኝተው፣ በድሃ ልጆች አመካኝተው፣ በችግረኛ ሰዎች ስም አመካኝተው ለራሳቸው ሀብትን ለማካበት ቀን ከሌት የሚሮጡትን የክፋት ሯጮችን እግዚአብሔር ይጠላቸዋል። ይህ እውነት ነው። በፍጹም ቀላቅለንና ደባልቀን አናቀርብላችሁም። እግዚአብሔር ይጠላዋል። በቃ በምንም በተሸለመ ምክንያት አድርገን ያካበትናቸውን ነገሮች ሁሉ እግዚአብሔር ይጠየፈዋል። በአገልግሎት ስም፣ በቤተ ክርስቲያን ሕንፃ ስራ ስም፣ በወንጌል ስርጭት ስም ወዘተ የምትፈልጉትን ምክንያት ደርድሩ። ከግያዝ የተሻለ ምክንያት እናቀርብ ይሆናል። ትርፉና መጨረሻው ግን አያምርብንም። በጣም ይሰቀጥጣል። ግያዝ ምን እንዳተረፈ ሲነበብ አልሰማችሁም? ንዕማን ከለምጹ ተፈውሶ በደስታ ወደ ሶሪያ ሲገባ እስራኤላዊው ከተቀባው ሰው ኋላ ኋላ የማይጠፋው ብዙ ተአምራት ሲደረግ ባይኑ ያየ ግያዝ ግን የንዕማንን ለምጽ ተጣብቆበት ከአገልግሎትም ተባረረ። ቁጥር 27 ላይ የእግዚአብሔር ሰው ያለውን አስቡ። የንዕማን ለምጽ በአንተ ላይ ለዘላለም በዘርህ ላይ ይጣበቃል አለው። ንዕማን እንኳን ለምጹን ለዘላለም አልጸናበትም። ይህ ሰው ግን ለዘላለም ፈውስ በሌለው ቅጣት ተቀጣ። በእውነት እግዚአብሔር ከዚህ ይጠብቀን።
ይሄ እኮ በጣም የሚያስፈራ ነው። ምን ነው ታዲያ ቢቀር አይሻልም? እባካችሁ በድሃ ሀሳባችሁ ስጦታን፣ ገንዘብን የምትሰበስቡ ብትኖሩ ከከባዱ ቅጣት ዛሬውኑ በንስሐ ተመለሱ እንላችኋለን። ምናልባት በዚህ ዘመን እንደዚህ አይነት መልእክት አትሰሙም ይሆናል። እኛ ግን እንነግራችኋለን፣ ከግያዝ ቅጣት አምልጡ። ምናልባትም ልክ እንደ ግያዝ በውሸት የሰበሰባችሁት ቢኖር በንስሐ መልሱ። የዘላለም ለምጽ ከሚጣበቅባችሁ ዛሬን በንስሐ መፈወሱ የሚከብድ እኮ አይመስለኝም። በነገራችን ላይ ለምጽ ሊደበቅ የማይችል ነገር ነው። ይህ ማለት ታዲያ ልትደብቁት በማትችሉት ነገር ከመቀጣታችሁ በፊት በእውነትና ስለ እውነት ብቻ ሩጡ እንጂ በሐሰት በይበልጥ በእግዚአብሔር ስራና በድሆች ሀሳባችሁ ሀብትን አትሰብስቡ እንላችኋለን። በነገራችን ላይ ይሄ መልእክት ለራሳችንም ጭምር ነው። ብዙ ሰዎች በዚህ ጉዳይ ከነበሩበት ደህና መስመራቸው ወጥተዋል። ስለዚህ ጥንቃቄን የሚጠይቅ ጉዳይ ነው። እንግዲህ ወደ ክፋት የሚሮጥ ውጤቱና ትርፉ ይሄ ነው። እስኪ ደግሞ ወደ መልካም ነገር የሮጡትን እንመልከት። ምክንያቱም የሩጫችንን አቅጣጫ የሚያስለውጥ እውነት ስለሆነ ነው።
አዎ፣ መቼስ መጽሐፍ ቅዱሳችን ወደ ክፋት ከሮጡት የበለጠ ወደ መልካምና ለመልካም ነገር ብለው የሮጡት ሰዎች ታሪክ በስፋት የተጻፈበት ስለሆነ ደስ ይላል። ምክንያቱም ለዚህ ትምህርት ስንዘጋጅ በጣም ቁጥራቸው ብዙ የሆኑ ለመልካም ተግባር የሮጡትን ብዙ ስላገኘን ወደ እናንተ ቢተላለፉ መልካም ነው ያልናቸውን ብቻ እንደው ጥቂቶቹ መርጠን ለማቅረብ ተገደናል። ስለዚህ የተለያዩ ርዕሶችን እየሰጠናችሁ የምንመለከታቸው ሲሆን ዛሬም በዚህ ዘመን ያለን እኛም ከዚህ ቀጥሎ እንደምናጠናቸው ሰዎች ለመልካም ምክንያት ልንሮጥ ይገባናል። አንደኛው አብርሃም ነው። አብርሃም በሕይወቱ ለብዙ ነገሮች የሮጠ ነው። ዛሬ ከዚህ ሰው ታሪክ የምንወስድለት ሩጫው ግን እንግዶችን ለመቀበል ሮጠ በሚል ሐሳብ ላይ ነው። ይህንን ሐሳብ የምንካፈለው በኦሪት ዘፍጥረት ምዕራፍ 18 ላይ ነው። ከቁጥር 1 እስከ 8 ያለው ሲነበብ ስሙት። ቃሉ እንደዚህ ይላል። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህ አለ፦ አቤቱ በፊትህስ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብዬ ለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚያችም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ። ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና። እነርሱም እንዳልህ አድርግ አሉት። አብርሃምም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሺው፣ እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባም ታናሽ ጥጃ ያዘ፣ ለብላቴናው ሰጠ፣ ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውን ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበረ። እነርሱም በሉ ይላል።
እንግዲህ በዚህ ባነበብክልን ክፍል የአብርሃም ዕድሜ 99 ሞልቶታል። ይህንን ያነሳሁበት ምክንያት ለምን መሰለ? ቃሉን ስታነብልን ቁጥር 2 ላይ ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ ይላል። ቁጥር 6 ላይ ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና ይላል። እዚህ ቁጥር 6 ላይ መልሶ 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ ይላታል። ከዛ ደግሞ ቁጥር 7 ላይ አብርሃም ወደ ላሞቹ ሮጠ ይላል። አሁንም እዚሁ ቁጥር ላይ ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ ይላል። ከዛ በኋላ ቁጥር 8 ላይ በፊታቸው አቀረበው፣ እርሱም ከዛፉ በታች በፊታቸው ቆሞ ነበር፣ እነርሱም በሉ ይላል። እንግዲህ አስበው አንድ የ99 ዓመት ሽማግሌ እንደዚህ የሚያሯሩጠውና የሚያቻኩለው ነገር ምንድን ነው? ደግሞ እንደዛ ከተሯሯጠና ከተቻኮለ በኋላ ምግቡን በፊታቸው አቅርቦ በፊታቸው ቆመ ይላል እንጂ አጠገባቸው እንኳን ተቀምጦ አብሯቸው አልበላም ይላል። አብርሃም የሚላላኩት ሰራተኞች አጥቶ ነው አይደለም። በቤቱ ተጠግተው የሚኖሩ ከ300 ሰዎች በላይ አሉ። ነገር ግን አብርሃምን የሚያሯሩጠው እንግዶችን የመቀበል ፍላጎቱ ነው። ለዚህ ነው የዕብራዊው ጸሐፊ ወደ ዕብራውያን ሰዎች ምዕራፍ 13 ከቁጥር 1 እስከ 2 ላይ ሲናገር እንግዶችን ለመቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና የሚለን። በዚህ ዘመን አንዱ ያጣነው ነገር እንግዳ መሆን እንወዳለን እንጂ እንግዶችን ለመቀበል በፍጹም አንተጋም። እስኪ እንደ አባታችን አብርሃም እኛም እንሯሯጥ። ይህ እንግዶችን ለመቀበል ያለን ፍላጎት አይደብዝዝብን አይደል? አብርሃም የዛን ቀን ልጅን እንደሚወልድ ይነግሩኛል በሚል አልነበረም እንደዛ ሲሯሯጥላቸው የነበረው። በእርግጥ የሆነ ጥቅም ደግሞ የምናገኝባቸውን ሰዎች ተሯሩጠን ብናስተናግድ ቅር አይለንም። አብርሃም ግን በዛ ጭው ባለ በረሃ ማንም በሌለበት እነዚህን ሰዎች ሽር ጉድ እያለ ማስተናገዱ በጣም የሚያስደንቅ ነገር ነው። መቼስ እኛ በእነዚህ ባለፉት 33 ዓመታት ለአገልግሎት በየቦታው ስንንቀሳቀስ ብዙ አይነት መስተንግዶ ገጥሞናል። በዚሁ አጋጣሚ ተጠቅመን ለምን ደግሞ እነዚህን ሰዎች አንባርካቸውም?
እውነት ጥሩ ብለሻል። አዎ።
ውድ የዝግጅታችን ተከታታዮች፣ በቁጥር የማናውቃቸውና ብዛት ያላቸው ሰዎች ቤታቸውን፣ አልጋቸውን፣ ጊዜያቸውን፣ መሶባቸውን ያካፈሉን ሰዎች በጣም ብዙ ናቸው። በተለይ በኢትዮጵያ በከተማም በገጠርም ያሉ ብዙ ሰዎች ናቸው። ለአገልግሎት በዞርንባቸው አህጉራት በሙሉ በአውሮፓ፣ በኢሲያ፣ በተለያዩ የአፍሪካ ሀገሮች፣ በአውስትራሊያና አሁንም ባለንበት በአሜሪካ እንደዚሁም በካናዳ በጣም ብዙ ዘመዶችን እና ወዳጆችንም አፍርተናል። በአንድ ጣራ ስር ሆነን አብረናቸው እየበላን እየጠጣን እየተጫወትን ያሳለፍናቸውን ጊዜ መቼም አንረሳውም። ጊዜ ስለሚገልብን እንጂ በእያንዳንዱ አገር የገጠመንን የሚገርሙ ነገሮች ብናጫውታችሁ ውለን እናድራለን። ግን በአንድ ቃል ሁላቸውንም በአንድ ላይ እግዚአብሔር ይባርካቸው ለማለት እንፈልጋለን።
እውነት ነው። እንግዶችን ስናስተናግድ የምናገኘው በረከት በጣም ብዙ ነው። አብርሃም ለክፉ ሳይሆን እንግዶችን ለመቀበል ይሮጥ ነበር። በዛ በ99 ዕድሜው እንኳን የተሯሯጠለት አገልግሎት አላከሰረውም። እግዚአብሔር በብዙ ባረከው። ዛሬም በብዙ ድካም ሆናችሁ እንግዶችን የምታስተናግዱ እግዚአብሔር ዋጋችሁን ይከፍላችኋል ብለን እንመርቃችኋለን። መቼስ በይበልጥ እኛ አገልጋዮች የብዙዎቻችሁ የፍቅር ዕዳ እንዳለብን አስባለሁ። ለማንኛውም በመስተንግዶ ልንተጋ ይገባል የሚለው የመጀመሪያ ነጥብ ነው። እስቲ ለአፍታ ቆይታ አድርገን እንመለሳለን።
አሁን ደግሞ ሁለተኛውን እንመለከታለን። እግዚአብሔርን ለመስማት መሮጥ በሚል ሐሳብ ስር የሳሙኤልን ታሪክ ባጭሩ ብንቃኘው ሳሙኤል ገና ብላቴና ነው። የእግዚአብሔርን ድምፅ በመስማት የሚለማመድ ሌላ አገልጋይ እንኳ ቢኖር እነሱን እየተመለከተ ከዛ ይማር ነበር። ግን ችግሩ ወቅቱ ምንም የእግዚአብሔር ድምፅ የጠፋበትና ብርቅ የነበረበት ጊዜ ቢሆንም ካህኑ ኤሊ ራሱም የአምላኩን ድምፅ ከሰማ ብዙ ጊዜው ሆኖታል። ልጆቹም በመቅደስ ውስጥ አስነዋሪ ኃጢአትን ያደርጋሉ። ስለዚህ ለሳሙኤል ምሳሌ የሚሆነው ማንም አልነበረም። እንግዲህ በእንደዚህ ሁኔታ ውስጥ ሆኖ ነው ሳሙኤል በድንገት በመቅደስ ውስጥ ተኝቶ ሳለ ስሙ ሲጠራ ሰማ። በዚህ ጊዜ በመቅደስ ውስጥ ከካህኑ ኤሊ በቀር ሌላ ሰው ስላልነበረ እየሮጠ የሄደው ካህኑ ኤሊ ወደተኛበት ክፍል ነበር። የዚህ ብላቴና ሩጫ ለሰማው ጥሪ ምላሽን ለመስጠት ነበር። ይህንን ደግሞ ከአንድ ጊዜ በላይ 3 ጊዜ ደጋግሞ በመሮጥ ምላሽን ሊሰጥ ወዶ ነበረ። ዛሬ በዚህ ዘመን ሩጫችን ለምን ይሆን? እግዚአብሔር ሲጠራን ለጥሪው ምላሽን ለመስጠት እንሮጥ ይሆን ወይስ ከጥሪው ለመሸሽ ስንል እንሮጣለን? ይህ ምላሽ የሚፈልግ ጥያቄ ነው። በይበልጥ በዚህ ዘመን የእግዚአብሔርን ቃል ለመስማት የምንሮጠው ሩጫ የቱን ያህል ሆኗል ተብሎ ብንጠየቅ ተግባራችን ያጋልጠናል። ምክንያቱም የሚያራውጠን ሌላ ነገር ስለሆነ ነው። ሳሙኤል በዛን የብላቴንነቱ ወራት የአምላኩን ድምፅ ለመስማት መሮጡ የእግዚአብሔር ድምፅ ብርቅ በነበረበት በካህኑ ኤሊ ዘመን ከእድሜው በላይ የሆኑ ሚስጥራትን መስማት ቻለ። ዛሬም እግዚአብሔር ሚስጥሩን ሊያካፍለው የሚፈልገው ሰው ብዙ ብዙ ነው። ግን የትኛው ሰው አቤቱ ባሪያ ይሰማልና ተናገር ይለዋል?
በሶስተኛ ደረጃ ወደ ክፋት ሳይሆን ለመልካም ነገር የሮጡ ሰዎችን እንደ ምሳሌ ከምናነሳቸው ሴቶች አንዷ የሆነችው አቢጊያ ናት። ሩጫዋም ለእርቅ የሚሮጥ እግር ብለነዋል። በአንደኛ ሳሙኤል ምዕራፍ 25 በሙሉ በማንበብ የዚችን ሴት አስገራሚ ታሪክ ማንበብ እንችላለን። ግን እኛ ካለን ሰዓት አኳያ በሙሉ ምዕራፉን ባናነበውም እባካችሁ በግላችሁ ቃሉ እንድታነቡት እናበረታታችኋለን። በአጭሩ ግን የዚች ሴት ለመልካም ነገር እግሮቿ እንዴት እንደሮጡ እናውጋችሁ። አቢጊያ ናባል የሚባል ባል የነበራት ሴት ናት። የዚች ሴት ባል የስሙ ትርጓሜ ናባል ማለት ባለጌ ማለት እንደሆነ በአንደኛ ሳሙኤል ምዕራፍ 25 ቁጥር 2 ላይ ተጽፏል። እና የዚህ ሴት ባል እንደ ንጉስ ዳዊት የዚች ባልና ንጉስ ዳዊት በችግር ጊዜ በጥሩ ግንኙነት ይተዋወቁ እንደነበር ከታሪኩ እናገኛለን። ናባል ዛሬ ከብዙ ከብቶችና ባለ ሀብት ከመሆኑም በፊት እረኞቹ ችግር እንዳይደርስባቸው ዳዊት ውለታ አድርጎለታል። ዳዊት ጥበቃ ያደርግለት ነበር ለዚህ ሰው። ዛሬ ግን ናባል እነዛ ከብቶቹ በዝተውለታል፣ ሀብታም ሆኗል። በእስራኤል አንድ ባለ ሀብት ደግሞ በጎቹን ጸጉራቸውን በሚሸልትበት ጊዜ ስጋም ያርዳል፣ የወይን ጠጅ ይጠመቃል፣ ለብዙ ቀን የሚቆይ ግብዣ ይደረጋል። ዳዊት ይህንን ነገር ስለሰማ በደህና ጊዜ የተወዳጀውን ናባልን መልእክተኞችን ሰደደበት። ምክንያቱም ዳዊት ከሳኦል እጅ አምልጦ ነፃ ቀጠና ባገኘበት አካባቢ ብቻ መሽጎ ስለሚኖር እንደዚህ አይነት አጋጣሚዎች ሲገኙ ደግሞ ለእርሱና አብረውት ላሉ ሰዎች ምግብ እንዲያገኝ በማሰብ ነው እንግዲህ ወደ ናባል መልእክተኞችን የሰደደው። ዳዊት ግን እንደጠበቀው የባለጌው ናባል ምላሽ በጣም የሚያስቆጣ ነበር። ዳዊት የጠበቀውን መልስ አላገኘም። ልክ ዳዊትን እንደማያውቀው እና በጊዜው ከነበሩት ከጌቶቻቸው እንደሸፈቱ ሰዎች እንዳንዱ አድርጎ እየተሳደበ እንደዛ ቆጥሮት ናባል ዳዊትን ጠፍቶት አይደለም። ሌላው ቢቀር ዳዊት ጎልያድን መግደሉ እንኳን ድፍን የእስራኤል ሕዝብ አይደለም የፍልስጤም ሕዝብ የሚያውቀው ነው ዳዊትን። ናባል ግን ማን ነው ዳዊት? የእሴይ ልጅ ማን ነው እያለ መልእክተኞቹን አሳፍሮ መለሳቸው። በዚህ ጊዜ ዳዊት ተናደደ። ናባልና ቤተሰቦቹን በሙሉ ሊፈጅ ሰይፍን ታጥቆ መንገድ ጀመረ። እንግዲህ ይሄኔ ነው እንግዲህ ሚስቱ አቢጊያ፣ የናባል ሚስት አቢጊያ ነገሩን ሁሉ የሰማችው። በነገራችን ላይ ስለዚህ ሴት ታሪክ በጣም በጠለቀ ሁኔታ ከወንድማችን ከቄስ ትዕግስቱ ሞገስ ጋር አንድ የሰራነው ልዩ ዝግጅት አለ። በስፋት ስለዚህ ሴት ስለምንመለከተው ብዙ ትምህርት ስለምናገኝባት ዛሬ በዝርዝር ወደ ሴትዮዋ ባህሪና ሕይወት አንገባም። ግን ይቺ ሴት ያደረገችው ዛሬ ካነሳነው ሐሳብ ጋር አያይዘን ባጭሩ እንመለከተዋለን። የናባል ሚስት ከዚህ በኋላ ለእርቅ መሮጥ ጀመረች። ምክንያቱም ዳዊት ሰይፍ ታጥቆ እየመጣ ነው። ዛሬ በዚህ ዘመን ለእርቅ የሚሮጡ እግሮች በእውነት በጣም ያስፈልጉናል።
እውነት ነው። ዛሬም በዚህ ዘመን እንደ አቢግያ ያሉ ሰዎች በጣም ያስፈልጉናል። መቼስ የዚህ ሴት ታሪክ በጣም ብዙ ሊባለት የሚያስችል ነው። ግን ሰዓት ስለሚሻማብን አንደኛ ሳሙኤል ምዕራፍ 25 ከቁጥር 14 እስከ 35 ያለውን እናንተ ራሳችሁ ከቃሉ አንብቡት፣ ብዙ ደግሞ ትማሩበታላችሁ። ይህች ሴት ብቻዋን ሆና ሰይፍና ብዙ ሰራዊት የታጠቀን ያውም በታላቅ ንዴትና ቁጣ የመጣውን የዳዊትን ሰልፈኞች ለእርቅ ሮጣ አሸነፈቻቸው። ዛሬ በምድራችን እንደ አቢግያ ያሉ ሰዎች በጣም ያስፈልጉናል። በእርግጥ ብዙ ቅሬታዎች ዛሬም ድረስ በየቦታው እንዳሉ እንሰማለን። ስለነሱ ጌታን እጅግ አድርገን እናመሰግናለን። ይህች ሴት ለእርቅ ነው የሮጠችው። እርቅን የማይሰሙና እልከኞች፣ ትዕቢተኞች በበዙበት ዘመን አስታራቂ ለመሆን መትጋት ቀላል ነገር አይደለም። በማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና እንደሚል ብዙ የእግዚአብሔር ልጆች የሚያስብሉን ሰዎችን አሁንም እግዚአብሔር ያስነሳልን እንላለን።
እንግዲህ እንዲህ እንዲህ እያልን ለመልካም የሮጡትን ስንዘረዝር ብንውል በእውነት ጊዜ የማይበቃንም እንጂ በመልካም የሮጡ ሰዎችስ በጣም ብዙ ናቸው። ከነዚህም ኤልሳ የኤልያስን መጎናጸፊያ እላዩ ላይ ሲያርፍበት ለተጠራበት የአገልግሎት ጥሪ ምላሽን ለመስጠት የነበሩትን በሬዎቹን በሙሉ አርዶና ቀቅሎ ቤተሰቦቹን አብልቶ ከእግዚአብሔር ሰው ኋላ ሲሮጥ እና ሲከተል እናያለን። ኤልሳ ከኤልያስ ኋላ ኋላ መሮጥን በምንም አይነት ምክንያት አላቆመም ነበር። ይህንን መልካም ሩጫ በመሮጡ በኤልያስ ላይ የነበረው ኃይል በእርሱ ላይ እጥፍ ወረደበት። ለመልካም ነገር መሮጥ በእውነት የሚያስገኘው በረከት ብዙ ነው። ወደ አዲስ ኪዳን መጽሐፍ ብንሄድ ለክፉ የሮጡ እንዳሉ ሁሉ ለመልካም ነገር ደግሞ የሮጡ ብዙ አሉ። 10ሩ ለምጻሞች ወደ ኢየሱስ መጥተው ከለምጻቸው እንዲፈወሱ በለመኑት ጊዜ ጌታ ኢየሱስ ሂዱና ለካህናት ራሳችሁን አሳዩ ብሏቸው በመንገድ ላይ ሲሄዱ ሳሉ ሁሉም መንጻታቸውን አወቁ። በዚህ ጊዜ ዘጠኙ በደስታ በዛው መንገዳቸውን ሲቀጥሉ ከ10ሩ አንደኛው ግን ብቻውን እየሮጠ ተመልሶ በጌታችን በኢየሱስ ክርስቶስ እግር ስር ወድቆ አመሰገነ። የዚህ ሰው ሩጫ ለምስጋና የመሮጥ ሩጫ ነበር። ዛሬ ነገር ከተሳካልን በኋላ በዛው የምንጠፋ ብዙ አለን። እስኪ ለምስጋና እንኳን እንሩጥ። በእርግጥ ነገር ሲጎልብን የሆነ ነገር ስናጣ እና ግራ ሲገባን ወደ ቤተክርስቲያን እንሮጣለን፣ ጸሎት ወዳለበት እንሮጣለን። መሮጣችን ጥሩ ነው። ነገር ግን ሆኖ ሆኖ ችግሩ ምላሽን ካገኘ በኋላ ግን ለምስጋናው ሮጠን አለመመለሳችን ደግሞ በእውነት ያስወቅሰናል።
ኢየሱስን ለማየት ከነበረው ከታላቅ ጉጉቱ የተነሳ በሾላ ዛፍ ላይ የወጣውን ዘኬዎስን ብናነሳ ከዚህ ኃጢአተኛ ሰው ጌታን ለማየት የነበረውን ጥልቅ ፍላጎት ዛሬ እኛ ለሌላ ነገር የምናደርገውን ሩጫችንን እንድናወዳድር ያስገድደናል። ሉቃስ ምዕራፍ 19 ቁጥር 4 ላይ በዚያ መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ ይላል። እንዴት እንደሚያስደስት ይሄ ጥማትና ጉጉቱ! ዘኬዎስ ጌታን ለማየት እንደሮጠ አይቶ ብቻ አልቀረም። ጌታም ወደ ቤቱ ገባ። ዘኬዎስ ትክክለኛ ንስሐ ገባ። በግፍ የወሰደውን በእጥፍ መለሰ፣ ሕይወቱም ቤቱም ደግሞ ተፈወሰ ይለናል። የዛሬው ሩጫችን ጌታን ለማየት በንስሐ ለመመለስ በጨከነ ማንነት ቢሆን ብዙ ባተረፍን ነበር። ነገር ግን ለማይረባ ነገር ሮጠን አንድም የሚረባን ነገር ማግኘት አልቻልንም። እስቲ ወደ ክፋት የሚሮጠውን እግራችንን ከልክለን ጌታን ለማየት በሚፈልግ ማንነት ወደ ጌታ ደግሞ እንሩጥ። እርሱ ወደኛ ሲመጣ እኛም ወደ እርሱ ስንሄድ ዘመናችንን ቤታችንን ይፈውሳል። ብቻ ሩጫችንን ወደ እርሱ እናድርግ።
ከአስቆሮቱ ይሁዳ በቀር ሌሎቹ ደቀ መዛሙርት በሙሉ ተሸሽገውና ፈርተው ባሉበት ጊዜ ትንሣኤውን ለማብሰር የሮጠች ሌላዋ ልናነሳት የሚገባን ሴት መግደላዊት ማርያም ናት። በዚህ ሴት ሩጫ ውስጥ የምስራች አለበት። ተስፋ የቆረጡትን ደቀ መዛሙርት የሚያበረታታ ወሬን ይዛ ነበር የሮጠችው። አስቀድማም ማንም ባልወጣበት ሰዓት ነው ሽቶውን ልትቀባ ማለዳ የወጣችው። የማለዳ ሩጫዋ በከንቱ አልቀረም። በሐዘን ወጥታ በደስታ የትንሣኤው ጉልበት አስሮጣት። እኛም ዛሬ በትንሣኤው የምናምን ይህንን ታላቅ የምስራች እውነት ይዘን ለምን ቁጭ እንላለን? ልንሮጥ ይገባናል። ምናልባት እኛ በዚህ የሚዲያ አገልግሎት እስከ ዛሬ ከሮጥነው የበለጠ የትንሣኤውን ኃይል እያወጅን መሮጥ እንደሚገባን ሁሉ እናንተም በያላችሁበት ስፍራና ጌታ በሰጣችሁ ማንኛውም መንገድ ልትሮጡም ይገባችኋል እንላለን።
ለመልካም ነገር በመሮጥ ምሳሌነት ፊልጶስ ሳናነሳው መቅረት የለብንም። ፊልጶስ መንፈስ ቅዱስ ደህና እያገለገለ ከነበረበት የሰማርያ ታላቅ የወንጌል ኮንፈረንስ መሃል ለአንድ ሰው ብቻ ብሎ ላከው። አንዳንዴ በጣም ከሚመች ቦታ ውስጥ ተነጥለን ስንፈለግ ለተፈለግንበት ዓላማ መታዘዝ አስቸጋሪ የሚሆንበት ጊዜም አለ። ግን ፊልጶስ ታዞ ሄደ። ኢትዮጵያዊውን ጃንደረባ ከኢየሩሳሌም ወደ አገሩ ሲመለስ በሰረገላው ነበረና መንፈስ ቅዱስ ሂድና ሰውየውን ተገናኘው ሲለው ፊልጶስ ሮጦ መገናኘት ስለነበረበት በሐዋርያት ሥራ ምዕራፍ 8 ቁጥር 30 ላይ ሮጦ ተገናኘው ይለናል። እግራችን ወደ ክፋት ከሚሮጥ ለወንጌል ስራ ሊሮጥ ይገባዋል። እስኪ አስቡት፣ ፊልጶስ መንፈስ ቅዱስን ታዞ ወደ ኢትዮጵያዊ ጃንደረባ ሮጦ ባይሄድ ኖሮ ይህ ሰው ወደ አገሩ ወንጌልን ይዞ ባልገባም ነበር። ዛሬ ለወንጌል ያሉን ሯጮች ጥቂት ናቸው። ብዙ የሚሮጡ ያስፈልጉናል። ለጥቅም ብለው የሚሮጡ አይደለም፣ ለገንዘብ ብለው የሚሮጡ አይደለም። ነገር ግን ለእውነት ብለው ጨክነው የሚሮጡ በጣም ያስፈልጉናል።
እግዚአብሔር የሚጠላቸው ሰባት ነገሮች ውስጥ ወደ ክፋት የሚሮጥ እግር አንዱ ነው። መቼስ ለእኛ ለአፍሪካውያን በይበልጥም ለኢትዮጵያውያን፣ ለኤርትራውያን እና ለኬንያውያን ጨምሮ ስለ ሩጫ ማስረዳት ለቀባሪው ማርዳት ይሆንብናል። አንድ የተሳካችልን ስፖርታዊ ውድድር ሩጫ ናት። በእርግጥ ሩጫ ራሱን የቻለ ሳይንስና አይነተ ብዙ ቢሆንም ስለ ሩጫ ስናነሳ ፍጥነት ማንሳት የግድ ነው። ድካም አለው። መላ ሰውነትን የሚጠይቅ እንቅስቃሴ ነው። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ ሰዎች በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንግዲህ ታገኙ ዘንድ ሩጡ ይላል። ሩጫ ሽልማት አለው። ለመልካም የሮጠ መልካምን ሽልማት ያገኛል፣ ለክፋት የሮጠ የክፋትን ውጤት ይቀበላል ማለት ነው። ለዚህ ቀላል ምሳሌ የሚሆንን በሚያሰክር መጠጥ ተሞልቶ መኪናን በፍጥነት የሚያሽከረክር ሰው ነው። ሰውየው በሚያሰክር መጠጥ አእምሮ ተይዞ ምንም ጥሩ የማሽከርከር ጉብዝና ቢኖረውም አእምሮ በሚያሰክረው መጠጥ ቁጥጥር ስር ውሏልና ወደሚፈልገው ሳይሆን ወደማይፈልገው አቅጣጫ ሊመራው ይችላል። ስለዚህ የዚህ ሰው ሩጫ ክፋትን እንዲሸለም ያደርገዋል። በእርግጥ ሽልማት የሚለው ቃል ለበጎ ነገር የምንጠቀምበት ቢሆንም የአካል መጉደልንና ሕይወትን እስከ ማጣት የሚያደርስ ነገርን ሰውየው ይቀበላል። ምክንያቱም ሩጫው ወደ ክፋት ነውና።
ሩጫቸውን በመልካም ያደረጉ ሁሉ ሲሸለሙ የእነሱ ሽልማት የአገሬው ሕዝብ ሁሉ አብሮት እንደተሸለመ እስኪቆጥር ድረስ ደስታው የሁሉም ደስታ ይሆናል። በአንድ ደግ ሰው ምክንያት ዓለም ሁሉ የዚያ ደግ ሰውን አገርን ሳይቀር ይወደዋል። ደግ አገር ነው ተብሎ በአንድ ሰው የደግነት ሩጫ አገር ሁሉ ይሸለማል። በዚህ ላይ ልናነሳው የምንፈልገው ሌላው ትልቁ ነጥብ ለምን እንደሆነ በማይገባ ሁኔታ ለመልካም ነገር ከምናደርገው ሩጫ ይልቅ ወደ ክፋት የምንሮጥበት ምክንያቱ በጣም ግራ አጋቢ ነው። አስቀድመን በተወያየንባቸው የተለያዩ ታሪኮች ላይ ሰው ለክፋት ነገር ሲሮጥ ማለትም ሲቻኮል፣ ሲፈጥን ይታያል። ይህ በየዕለቱ የምንመለከተው ጉዳይ ነው። ብዙ ሰዎች በአንድ የክፋት ተግባር ውስጥ ራሳቸውን የሚያውቁት ውስጥ ድረስ ከገቡበት በኋላ እንደሆነ ሲናገሩ ይሰማል። ከዚህ የተነሳ እንዴት እንደገባሁበት አላስታውሰውም ይላሉ።
ይህ ማለት ግን አንዳንድ ሰዎች ሳያውቁት እንደገቡበት ሁሉ እያወቁም ቶሎ ቶሎ ብለው ነገሩን አፋጥነውና አቻኩለው የክፋትን ተግባራቸውን የሚፈጽሙ ደግሞ አይጠፉም። ሆን ብለው መልካምን ተግባር ማድረግ እንደሚቻል ሁሉ ሆን ተብሎም የክፋት ተግባርን መፈጸም ይቻላል። የሐዋርያት ሥራ ምዕራፍ 13 ቁጥር 25 ላይ ዮሐንስም ሩጫውን ሲፈጽም ሳለ እኔ ማን እንደሆንኩ ታስባላችሁ? እኔስ እርሱን አይደለሁም፣ ነገር ግን እነሆ የእግሩን ጫማ እፈታ ዘንድ ከማይገባኝ ከኔ በኋላ ይመጣል ይል ነበር ይላል። ዮሐንስ ሩጫውን እየፈጸመ እንዳለ ያውቃል ማለት ነው ካልን ሲሮጥም ይታወቀው ነበር ማለት ነው። ለዚህ ነበር ዮሐንስ አንድም ጊዜ የጌታ ኢየሱስን ቦታ ሸፍኖ አያውቅም ነበር። ሁልጊዜ ራሱን ከጌታ ኢየሱስ በታች አድርጎ ራሱን ያይ ነበር፣ ያሳይም ነበር። ዛሬ እየሮጥነው ያለነው ሩጫ ምን አይነት ይሆን? ሩጫችን አንድ ቀን ማለቂያው ይደርሳል። ለመልካምም ሮጥን ለክፉም አንድ ቀን ብቻ ሩጫችን ይገደባል፣ ይቆማል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትንም ጠብቄያለሁ የሚለውን ቃል በመቃብራችን ሐውልት ላይ ማጻፋችን ለክፋት ሳይሆን ለመልካም መሮጣችንን አያረጋግጥልንም። ምክንያቱም ሌባውም፣ ጨዋውም፣ የሃይማኖት መሪውም፣ ፖለቲከኛውም ሁሉ እንደገባው መጠን ይህንን ጥቅስ በመቃብሩ ድንጋይ ላይ ያጽፋል። የጥቅሱ እውነታ ግን ጥልቅና ከዛም ያለፈ ነበር።
እስቲ እኛንም እናንተንም ደግመን እንጠይቅ። ወዴት እየሮጥን ነው? በተሰጠን ዘመን ጥድፊያችን ለምንድን ነው? ለመልካም ወይስ ለክፋት? ይህንን ለመመለስ የቆምንበትን የምንሄድበትን በሚገባ እንድንረዳው ያግዘናል። በመጨረሻ በዛሬው ጥናታችን ላይ እግር የሚል ቃል ተጽፎልናል። ወደ ክፋት የሚሮጥ እግር። ሰሞኑን እያጠና ነው ካለው እግዚአብሔር የሚጠላቸው ሰባት ነገሮች ጥናታችን ውስጥ ከሰውነታችን አካል ጋር እያገናኘ እንደተጻፈ ሳታስተውሉት አትቀሩም። መጀመሪያ ያየነው ትዕቢተኛ ዓይን ሲል ከዓይናችን ክፍል ጋር ጥቅሱ ተያይዞልናል። ሐሰተኛ ምላስ ሲልም ከአንደበታችን ጋር ጥቅሱ ተያይዟል። ንጹሕ ደም የምታፈስ እጅ ሲልም የእጃችን አካላዊ ትስስርን ጠቅሶታል። ክፉ ሐሳብን የሚያበቅል ልብ በሚለው ውስጥም አእምሯችን በዋናነት ተጠቅሷል። ዛሬ ደግሞ በምናጠናው ጥቅስ ውስጥ ወደ ክፋት የሚሮጥ እግር ብሎ እግራችን በዚህ እግዚአብሔር የሚጠላቸው ሰባት ነገሮች ውስጥ መካተቱ አንድ የሚያስረዳን ነገር እንዳለ እንረዳለን።
እውነት ነው። ቃሉን በጥልቀት ስናጠና በመጽሐፍ ቅዱሳችን ከአካላቶቻችን ጋር በምሳሌነት እየተደገፉ የተጻፉልን ጥቅሶች በሙሉ ዝም ብለው የተጻፉ እንዳይመስሉን። አንደኛ በቀላሉ እንዲዋሃዱን ነው። ሁለተኛ ደግሞ በየዕለቱ ከኛው ጋር ያሉ አካላቶቻችን በመሆናቸው የሰማነውን የሕይወት ቃል በቀላሉ ሁልጊዜ እንድናስታውለው ይረዳናል። በይበልጥ በአዲስ ኪዳን ሰውነትን የውጭና የውስጥ ብሎ ከፍሎ ያየዋል። ብሉይ ኪዳን የውጭ ሰውነት ላይ ያተኩራል። ሰውነታችን ስለሚለብሰው፣ ስለሚበላው፣ ስለሚጠጣው ሳይቀር ጥንቃቄ እንዲደረግለት ሲያዝና ሲጻፍ እናያለን። በአዲስ ኪዳን ግን ለውጫዊ ሰውነት አሁንም ቦታ ቢሰጥም ለውስጣዊ ሰውነት ግን ትኩረትን ያበዛል። ይህ የሆነበት ምክንያት በአዲስ ኪዳን ውጫዊ ሰውነት አያስፈልግም ለማለት ሳይሆን በብሉይ ኪዳን ብዙ የተላለፉት የውጭው ሰውነት ጉዳይ በመሆኑ ለማንኛውም ዕብራዊ ሰው ስለ ውጫዊ ሰውነቱ ብዙ ትምህርት አያስፈልገውም። ምክንያቱም አጥብቆ ለውጫዊ ሰውነቱ መደረግ የሚገባቸውን ሕጎች በሙሉ ጠንቅቆ ስለሚያውቃቸው ነው። ኤፌሶን 3:16-17 እንደዚህ ይላል፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። ትኩረቱ ለውስጣዊው ሰውነታችን ነው። ውስጣዊ ሰውነታችን እንዲጸና ይፈለጋል፣ እንዲጠነክር ይፈለጋል። ጌታ ኢየሱስ በምድር በነበረበት አገልግሎቱ ከፈሪሳውያን ጋር አንደኛው የሚያከራክረው ጉዳይ ይሄው ጉዳይ ነበር። ሉቃስ 11:39 ላይ አሁን እናንተ ፈሪሳውያን የጽዋውን የወጭቱን ውጭ ታጠራላችሁ፣ ውስጣችሁ ግን ቅሚያና ክፋት ሞልቶባችኋል ይላቸው ነበር። አንዳንድ ተላላ ሰዎች ውስጤ ከዳነ በቂ ነው ብለው በስጋዊ በአካላቸው ላይ ግዴለሾች ናቸው። በዚህ ባለንበት የሰለጠነን በሚባለው ሀገር ያሉ ብዙ አገልጋዮች ሳይቀሩ የሚያሰክር መጠጥና የትንባሆ ወይም ሲጋራ አልፎም የተለያዩ እጾች ሱሰኞች ናቸው። በሌላ በኩል ግን ሲያገለግሉ ደግሞ ታያቸዋላችሁ። እኔ ወደዚህ ሀገር እንደመጣው በጣም ግራ ያጋባ ነበረ። ጠጋ ብዬ ስጠይቃቸው ነፍሴ ድናለች፣ ይሄ አካሌ ሱስ ስላለበት ልክ የሚበላ የሚጠጣ ለአካሌ እንደምሰጠው ደግሞ ፍላጎቱ ስለሆነ አልከለክለውም ብለው ያስባሉ። እዚህ ሀገር የማታዩት የማትሰሙት ጉድ የለም። ብዙ ነገር መጠሪያ ስሙ ምን አለበት ነው። ለልጆቻችን አገር ቤት እያለን ይሄ ኃጢአት ነው ያ ኃጢአት ነው ያልናቸው ነገር ሁሉ እዚህ ሀገር እሳት የላሱ የተባሉ ዘማሪያን ሰባኪያን ይፈጽሙታል። በዚህ ጊዜ ግራ ትጋባላችሁ። የያዛችሁትን አጽንታችሁ ካልያዛችሁ ገደል ለመግባት ቀላል ነው። ቅድም እንዳልኳችሁ ምን አለበት እያላችሁ ማድረግ ነው። የማረሳው አንድ የዚህ ሀገር ሰው የሆነ የቤተ ክርስቲያን ትልቅ አገልጋይ ስለሚያሰክር መጠጥ ሲወራ የዚህ ሰው አባት የቤተ ክርስቲያን መጋቢ ናቸው፣ ግን ኃይለኛ የመጠጥ ሱሰኛ ነበሩ አለ። ስለዚህም የፈለገ ቢሆን በሰው ፊት አይጠጣም የኔ አባት አለ። ምክንያቱም ሰዎችን እንዳይሰናከሉበት ቃሉን መታዘዙ ነው አለ። ነገር ግን የዚህ ሰው አባት የመጠጥ ጠርሙስ በየአይነቱ በቤቱ ተደርድረዋል። መኝታ ቤቱ ለመግባት እሳቸውን መጎተቱ በራሱ ከ20 ደቂቃ በላይ ይፈጃል። ይህንን ሁሉ የምናካፍላችሁ አንደኛ ልክ ቃሉ በሁለተኛ ጴጥሮስ 2 ከ7 እስከ 8 ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበር እንደሚል በዚህ ሀገር በመካከላቸው ስትኖሩ በምታዩትና በምትሰሙት የአመፃ ስራቸው ነፍሳችሁ ተጨንቆ እንደመኖር ያህል እንደሆነ እንድትረዱትና በውጭ ሀገር ስለሚኖሩ አገልጋዮችና ቅዱሳን ሁሉ በጸሎት እንድታግዙ ለማሳሰብ ነው። ሁለተኛው ግን አካላችን እኛ እንደፈለግን ፕሮግራም አውጥተንለት እና በሚመስለንና በሚያመቸን አካሄድ የራሳችን እንደሆነ በማሰብ የምንጫወትበት የምናጎሳቁለው አካል እንዳልሆነ እንድናውቅ ጭምር ነው። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20 ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ካለን የራሴ ነው የምንለው እንኳን የእግዚአብሔር ነውና እግሬን ወደ ፈለግኩበት የክፋት አቅጣጫ ልወስደው መብቴም እንዳልሆነ በማወቅ ለመልካም ልሮጥበት የተሰጠኝ እንደሆነ ሊገባኝ ይገባል እንደማለት ነው።
በሮሜ 6:19 ላይ ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁ ደግሞ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ ይላል። ወደ ክፋት እንዳይሮጥ እግራችን ልንከለክል እንደሚገባ ይህ ቃል ያረጋግጥልናል። ሮሜ ምዕራፍ 10 ቁጥር 15 ላይም ያለው ቃል እንደዚሁ ነው። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው እንደሚል መልካምን ለማድረግ የሚሮጡ፣ የምስራችን ለመናገር የሚፈጥኑ፣ ክፋት ለማድረግ የማይዘረጉ እግሮች ምንኛ ያማሩ ናቸው ለካ። እንግዲህ ውድ የዝግጅታችን ተከታታዮች፣ እግር በየዕለቱ የምንንቀሳቀስበት የእያንዳንዷን ደቂቃ እንቅስቃሴያችንን የሚወክል የአካላችን ክፍል ነው። ምናልባት ጠዋት ተነስታችሁ በእግራችሁ ስለምትሄዱበት የክፋት ቦታ ታስቡና እኔ እንደሆነ የትኛውም የክፋት ስራ አልሄድም ብላችሁ ለራሳችሁ ትናገሩ ይሆናል። ዛሬ በዚህ በሰለጠነው ዘመን ሰው ወደ ዓለም ወደ ክፋት ቦታ እግሩ ተነስቶ አይሄድም። ነገር ግን እጁ ላይ ባለው ስልክ፣ በሞባይሉ ወይም በማንኛውም የኤሌክትሮኒክስ መገልገያው ወደ ክፋት ሊሮጥ ይችላል። አንድ ቦታ ተቀምጦ በአካል የትም ሳይንቀሳቀሱ ሩቅ የክፋት ስፍራ በኢንተርኔት መጓዝ ይቻላል። ብዙ ወላጆች ልጄ ከቤት መውጣት አይወድም፣ የቤት ልጅ ነው ሲባል ድሮ ድሮ አገር ቤት እያለን ጨዋ ያስብለው ነበር። አሁን አሁን ግን ልጁ ሳይሆን ወደ ክፋት ስፍራ የሚሄደው የክፋት ግሳንግሱ ሁሉ ልጁ ያለበት መኝታ ቤቱ ድረስ ሊመጡለት ይችላሉ። ስለዚህ ውስጣችን እንደ እግራችን ወደ ክፋት ሊሮጥ ይችላል። ስለዚህ በአጠቃላይ የዛሬው መነሻ ሀሳባችንን ስንጠቀልለው አምላካችን ወደ ክፋት የሚሮጡትን ይጠላቸዋል እንላችኋለን። ምናልባት በዚህ ሰሞን በሆነ ምክንያት ወደ ክፋት የሚሮጥ እግር ሁኔታ ውስጥ ትሆኑ ይሆን? እግራችሁን ከክፉ ከልክሉ። እናንተ እንኳ ባታደርጉት ወደ ክፋት ከሚሮጡ ጋር ተባብራችሁም ቢሆን ጌታ ይረዳችኋል። ሩጫችሁን አቁሙ፣ ተዉት። ለመልካም ነገር ብቻ ሩጡ። በእውነት ለእናንተ ስናስተላልፍ እኛንም ቃሉ እየነካንና እያረመን እንደሆነ እንድታውቁ እንወዳለን። መልእክቱ ለእናንተ ብቻ የተላከ ሳይሆን እኛም ራሳችንን የምንመረምርበት ቃል ነውና ምናልባት እኛ ካየንበት አቅጣጫ በሌላ መንገድ ይህንን እግዚአብሔር የሚጠላው ሰባት ነገሮች የሚለውን ሀሳብ ተረድታችሁት ሊሆን ይችላል። እስቲ የእናንተንም ሀሳብ ደግሞ አካፍሉን። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት የመጨረሻውን ሀሳብ እንመለከታለን። ያም በወንድማማች መካከል ጠብን የሚዘራ የሚለውን ሀሳብ ይሆናል። ይህ በወንድማማች መካከል ጠብን የሚዘራ የሚለው ሀሳብማ ብዙ ሊያወያየንና በተግባራዊነቱ በእኛ ማህበረሰብ በተለይ በይበልጥ ጎልቶ የሚታይ ነገር ነውና እናንተም በግላችሁ ለማጥናት ሞክሩ።
አሁንም እንግዲህ አስተያየት፣ ጥያቄና የተማራችሁትም ነገር ቢኖር በስክሪኑ ላይ በምታዩት አድራሻ ጻፉልን። ኢሜይል እያደረጋችሁም ብትመልሱልን ደስ ይለናል። እግዚአብሔር ይባርካችሁ። የእናንተ አስተያየት እና ጌታ ያስተማራችሁን ነገር ማካፈላችሁ ለእኛ በእውነት ትልቅ ጉልበትና አቅም ይሆነናል። እንግዲህ ይህን ሳምንት ወደ ክፋት የምንሮጥበት ሳይሆን ለመልካም ነገር የምንሮጥበት ሳምንትና የሕይወት ዘመን አቋም ይሁንልን። ጌታ ከሁላችሁ ጋር ይሁን። በደህና ቆዩ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።